ኢትዮጵያ politically, economically እየተጠናከረች በመጣች ቁጥር በእነሱ ህልውናቸው ወይም ደግሞ existence ኣቸው የሚያበቃ የሚመስላቸው ሀገራት ናቸው አብዛኞቹ። ይሄ የፖለቲካና የኢኮኖሚ መነቃቃት በሞቃዲሾ መንግስት የተማረሩ የሶማሊያ ግዛቶችን ወደዚህ ሊስባቸው ይችላል። ስለዚህ ይሄ ለሞቃዲሾ መንግስት ራስ ምታት ነው። የኢትዮጵያ ሶማሌዎች በኢትዮጵያ መንግስት በኢትዮጵያ territory ውስጥ benefited ሆነው፣ represented ሆነው፣ empowered ሆነው መኖራቸው የሞቃዲሾ መንግስትን ያሳስበዋል።
አሁን ባንዳ ሆኖ ለሚያገለግለው፣ በተለይ አሁን በግልጽ እያየን ነው፣ ከግብጽ ጎን ነኝ የሚሉ public figure የሆኑ ሰዎች ሁላ ወጥተው የሚናገሩበት ወቅት ላይ ደርሰናል። ይሄ መንጋውን ተውና ከግብጽ ጎን ነኝ ወይም ደግሞ ከሶማሊያ ጎን ነኝ የሚሉ ሰዎች ሶማሊያ ወይ ግብጽ ይጠቅሟቸዋል ወይ?
አምቦ ለመሄድ የፈለገ ሰው የአሰላን ትኬት መቁረጥ የለበትም። በራሳቸው መቆም የማይችሉ ሰዎች ዛሬ ከግብፅ ጎን ቆማለሁ፣ ከሶማሊያ ጎን ቆማለሁ፣ ከከሌ ጎን ቆማለሁ ይላል። በራሱ መቆም አይችልም። በሌሎች ሀገራት ይሁንታና እንትን ላይ የተመሰረተ የተንጠለጠለ ሉዓላዊነት እንደሌለ ነው የሚቆጠረው።
ሰላም ጤና ይስጥልን የብሪጅ ሚዲያ ተመልካቾቻችን፣ ዛሬ ሳምንታዊው ዳሰሳችንን ይዘን ቀርበናል። ከዳሰሳው ጋር በወቅታዊ ጉዳይ ላይ ቆይታ የምናደርገው አፈወርቅ በደዊና እኔ ዮሚዩ አበበ ነን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ያው ከአንደኛው ቢሮ ወደዚህኛው ስቱዲዮ።
በጣም ጥሩ።
እንግዲህ ተመልካቾቻችን በወቅታዊ በግብጽ፣ በሶማሊላንድ እና በሶማሊያ እንዲሁም በኢትዮጵያ ጉዳይ ላይ በቀጠናው ላይ ያሉ ጉዳዮችን እናነሳለን። አፈወርቅ።
አዎ፣ ዛሬ እንግዲህ ዳሰሳችንን የምናደርገው በኢትዮጵያና በጎረቤቶቿ መካከል ያለውን ግንኙነት አያይዘን ስለሆነ አድማጭ ተመልካቾቻችንም ጥሩ ግንዛቤ ይጨብጣሉ ብዬ ተስፋ አደርጋለሁ።
መልካም ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። እንግዲህ ትልቁ ትኩረታችን የባህር በር ጉዳይ ላይ ነው።
አዎ፣ የተለመደ የባህር በር ጉዳይ አሁንም ወቅታዊ አጀንዳም ዋና አጀንዳም ሆኖ ስለቀጠለ ተመልካቾቻችንም ደግሞ በዚህ አጀንዳ ላይ ግንዛቤ ማስጨበጥ የዘወትር ስራችን ስለሆነ እንግዲህ እስቲ ጥያቄሽን ጀምሪ።
ጥያቄ ልጀምር። እሺ፣ እንግዲህ ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት አድርጋለች። እንደው የኢትዮጵያ ፍላጎት ከምን የመነጨ ይመስላል የባህር በሩ ላይ?
የኢትዮጵያ እንግዲህ የባህር በር ፍላጎት የሚመነጨው ኢትዮጵያ እንደ ሀገር ራሷን ከዚህ በፊት ታይ የነበረው inward looking የሆነ sovereignty ነው ያላት። ማለት ወደ ውስጥ የሚመለከት ሉዓላዊነት እንደማለት ነው። ወደ ውስጥ የሚመለከት ሉዓላዊነት ማለት ምንድን ነው? ባለን ነገር ሉዓላዊነታችንን ማስጠበቅ እንችላለን ከሚል የተሳሳተ ግንዛቤ የሚመነጭ ሉዓላዊነት ነበር የነበረን። ይሄ ምንድን ነው? አሁን ለምሳሌ የሉዓላዊነታችን መገለጫ አድርገን ያስቀመጥናቸው ነገሮች አሉ። አንደኛው ዳር ድንበራችን ነው። ሁለተኛው አየር ክልላችን ነው። ሶስተኛው መንግስታችን ነው። አራተኛው ህዝባችን ነው። እንደዚህ እያለን እንዘረዝራለን። የሉዓላዊነታችን መገለጫ ናቸው እነዚህ ሁሉ ህገ መንግስታችንን ጨምሮ ማለት ነው። እነዚህ የሉዓላዊነታችን መገለጫዎች ግን under question የሚያደርግ ነገርን ዘንግተናል።
ለምሳሌ ምንድን ነው?
ለምሳሌ የባህር በር የሚባለው አንደኛው የአንድ ሀገር ሉዓላዊነት የማስጠበቂያ ነው። ምክንያቱም በባለፈው ሳምንት ባቀረብነው ፕሮግራማችን የወቅታዊ ጉዳይ ፕሮግራማችን ላይ ካነሳናቸው አንደኛው ነገር ሉዓላዊነት ዝም ብሎ እንደ ተራ ነገር ሳይሆን ያለ ነገር ብቻ አይደለም። ሉዓላዊነት ያለሽ ነገር ብቻ ሳይሆን defendable ነው። Defendable መሆን አለበት። ልትከላከዩ የምትችው ነገር መሆን አለበት ሉዓላዊነት በራሱ። አሁን ለምሳሌ ዳር ድንበር ስንል ዳር ድንበራችንን መከላከል እንችላለን። ከማንኛውም ጥቃት ዳር ድንበራችንን መከላከል እንችላለን። ስለዚህ በዳር ድንበር የሚገለጸው ሉዓላዊነታችን defendable ነው። አየር ክልላችን defendable ነው። በአየር ክልላችን የሚገለጽ ሉዓላዊነታችን defendable ነው። ህዝባችን defendable ነው። መንግስታችን defendable ነው። ህገ መንግስታችን defendable ነው። ግን እነዚህ ሁሉን ነገሮችን ደግሞ ይዘን defendable የማይሆኑበት ሁኔታ ተጋላጭነት ካለ ሉዓላዊነታችን ምሉዕ ነው ማለት አንችልም ማለት ነው። የተሟላ ሉዓላዊነት አለን ማለት አንችልም።
አሁን ላይ ነው እንግዲህ የተሟላ ሉዓላዊነት የለንም ማለት የምንችለው።
አሁን already በጎረቤቶቻችን መልካም ፍቃድ እነዚህ ሉዓላዊነታችንን አስጠብቀን መቀጠል ችለናል እስካሁን ድረስ።
ለምሳሌ አፈወርቅ፣ በጎረቤቶቻችን በጎ ፍቃድ ላይ ያልከው ላይ ምንድን ነው ለምሳሌ የፈቀዱልን?
ለምሳሌ አንድ የእኛ ሀገር ነፃ አየር ክልል የለንም። ከዓለም አቀፉ ማህበረሰብ ጋር የምንገናኝበት ነፃ አየር ክልል የለንም። በጎረቤቶቻችን አየር ክልል የመጠቀም ግዴታ አለብን። ምክንያቱም ወደ ዓለም አቀፍ አየር ክልል ለመግባት፣ ወደ ዓለም አቀፉ አየር ክልል ውስጥ ለመውጣት ለመግባት የምናደርጋቸው ማንኛውም እንቅስቃሴዎች በጎረቤቶቻችን መልካም ፍቃድ ላይ የተመሰረቱ ናቸው። ለምሳሌ ከኤርትራ ጋር ባለፉት ለ20 ዓመታት ያክል በነበረን የፖለቲካ አለመግባባት ኤርትራ አየር ክልል መጠቀም አንችልም ነበር። ስለዚህ በኤርትራ በኩል አየር ክልል ውስጥ ማለፍ አንችልም። ይሄ incident ነገ ከሌሎች ጎረቤቶቻችን ጋር የማይከሰትበት ሁኔታ ላይኖር ይችላል። ስለዚህ ሀገር እንደ ሀገር ዘላቂ የሆነ ሰላምና ሕልውናውን ማስጠበቅ የሚችለው በደግ ጊዜ ባለው ሁኔታዎች ብቻ አይደለም ማሰብ ያለበት፣ ለክፉ ቀንም መዘጋጀት አለበት። እንደ ሀገር ነገ ክፉ ቀን ቢመጣ እነዚህ ጎረቤቶቻችን ዛሬ የሰጡንን መልካም ፈቃዳቸውን ነገ ሊያነሱ ይችላሉ። ስለዚህ ይሄንንም ጊዜ ቀድሞ ማሰብ ያስፈልጋል።
አሁን ቀንዱ ላይ እየሸተተ ያለው ነገር ልክ አሁን አንተ እንደምታነሳው በክፉ ጊዜ ነው እንግዲህ ጠላትን ወዳጅን የምትለየው አይደለም። ተነስተውብናል ብዙ ጎረቤቶቻችን በዚህ ጉዳይ አንዱ ከአንዱ ጋር እየተደጋገፈ እየመጣ ነው እና ከዚህ በፊት ያልተሰሩ የቤት ስራዎች አሉ። በዛ ክፍተት ነው ብለህ ታስባለህ? አሁን ይሄ እየመጣ ያለው ችግር?
አዎ፣ ማለት ከዚህ በፊት የኛ ሀገር ሉዓላዊነት ምሉእ አይደለም የምለው ለዛ ነው። የተሟላ ሉዓላዊነት አልነበረንም። ማለት ራሳችንን እየዋሸን ራሳችንን እየሸፈንነው የቆየነው ሉዓላዊነት ነው እንጂ ሉዓላዊነታችን defendable አልነበረም። በሁሉም ረገድ፣ በሙሉ በተሟላ ረገድ defend የሚደረግ ሉዓላዊነት አልነበረንም። ምክንያቱም ዳር ድንበራችንን defend ከዚህ በፊት ሳንሆን የማናውቀው ታሪክም አይደለም። ለምሳሌ ኢትዮጵያ በተወረረችበት ጊዜ መሳሪያ የምታስገባባቸው የባህር በሮች አጥታ ተቸግራ ታውቃለች።
በመንግስቱ ኃይለማርያም ጊዜ ነው።
በመንግስቱ ኃይለማርያም ጊዜ አሁን ለምሳሌ በሶማሌ ወረራ ጊዜ፣ በጣሊያን በተለያዩ ወረራዎች ጊዜ፣ በተለያዩ ኢትዮጵያ ባደረገቻቸው ጦርነቶች በተካሄዱባት ወረራዎች ወቅት ጦር መሳሪያ የምታስገባቸውባቸው ወደቦችን አጥታ፣ ባህር በሮችን አጥታ ተቸግራ ታውቃለች። ባካሄድናቸው ጦርነቶች ውስጥ የባህር በር አጥተን ተቸግረን እናውቃለን።
የጦር መሳሪያዎችን ማስገባት ምግብም ጨምሮ።
የጦር መሳሪያ ማስገቢያ ብዙ፣ ምክንያቱም ህልውናችን ወይ በ import ነው ወይ በኤክስፖርት ላይ ነው የተመሰረተው። ስለዚህ ይሄን import ና export ኣችንን ለማሳለጥ የባህር በር ያስፈልገናል። ማለት ሸቀጥ በሸቀጥ ብቻ ማየት የለብንም። በቃ already እዚህ ጋር ሰዎች መረዳት ያለባቸው ነገር እነዚህ ባህር፣ ውቅያኖስ ምናምን ስንል የሀገራት ንብረቶች አይደሉም።
የጋራ ናቸው።
አዎ፣ የጋራ ሀብቶች ናቸው። ዓለም አቀፍ ሀብቶች ናቸው የሚባሉት። ኢትዮጵያ ቀይ ባህር ውስጥ ሀብቷ ነው ለኢትዮጵያ። እንደ አንድ የዓለም አቀፉ ማህበረሰብ አካል ኢትዮጵያ ቀይ ባህር ሀብቷ ነው። ኢትዮጵያን Indian Ocean ሀብቷ ነው። ኢትዮጵያን ሜዲትራኒያን ባህር፣ አትላንቲክ ሀብቷ ነው። ርቀትን ብንሄድ ማለት ነው ሀብቷ ነው። ዓለም አቀፍ ሀብት ነው ተብሎ ነው የሚታሰበው።
ሁሉም በጋራ የሚገለገሉበት።
ሁሉም በጋራ የሚገለገሉበት ሀብት ነው። ስለዚህ ወደዚህ ሀብቴ ሊያስወጣኝ የሚችል መንገድ ነው የምንፈልገው። ወደዚህ ሀብታችን ልንወጣበት የምንችለው። በታሪክ አጋጣሚ በዚህ አጋጣሚ ማንሳት የሚገባን ትላንትና የትግራይ ጊዜያዊ መስተዳደር ፕሬዚደንት አቶ ጌታቸው ረዳ ከሪዮት ሚዲያ ጋር ባደረጉት እንትን የሚል ጥሩ ቃል ተጠቅመው ነበር። አንደኛው ቃላቸው ምንድን ነው? ትግራይ በጊዜያዊ መስተዳድር ስር ባለችበት፣ የተመረጠ መንግስት በሌለበት ሁኔታ ሪፈረንደም ማካሄድን አንቀበልም። እነዚህ contested በተባሉ መሬቶች ወይም ይገባኛል ጥያቄ ባለባቸው መሬቶች ላይ የሚካሄድ ሪፈረንደምን አንቀበልም ይላሉ። ይሄ ንግግራቸው ያስታወሰኝ አንድ ታሪክ፣ ኢትዮጵያ የተመረጠ መንግስት በሌላት፣ ኢትዮጵያ ጊዜያዊ ወይም ደግሞ የሽግግር መንግስት ውስጥ እያለች በተካሄደ ሪፈረንደም የባህር በሯን አጥታለች። ስለዚህ እኛ የባህር በር ያጣንበት ስህተት political ስህተት ነው። ይህንን ሊያስቆም የሚገባ ዓለም አቀፍ ተቋማት ግን ነበሩ። እንደ UN ያሉ ተቋማት አንድ ሀገር፣ አዎ፣ ምክንያቱም አንድ ሀገር elected የሆነ government፣ የህዝብ ውክልና ያለው መንግስት በሌለው ሁኔታ ውስጥ ሪፈረንደም አካሂዶ ብሔራዊ ጥቅሞቹን ብሔራዊ ሀብቶቹን አሳልፎ ሊሰጥ አይገባም ነበር። ስለዚህ ዛሬ ላይ ቆመን ባህር በር አላግባብ አጥተናል። ተመልሰን አንዱ የምናደርገው ነገር የለም። አሁን ያለን አማራጭ ድርድርና ውይይት ነው። ግን አንድ መጠበቂያ በግልጽ መታወቅ ያለበት ነገር ኢትዮጵያ ያለ ባህር በር ያለ ማለት independently ልትጠቀምበት ከምትችለው ባህር በር ውጪ መቀጠል የማትችልበት ሁኔታዎች እየመጡ ነው። የእኛን exceptional የሚያደርጉ ብዙ ነገሮች አሉ። አንደኛው ከባህር በሩ ያለን ርቀት፣ ከባህሩ ያለን ርቀት almost ከ60 ኪሎ ሜትር በታች ባለ እንትን ውስጥ ነው ያለነው። ከባህሩ በ60 ኪሎ ሜትር ርቀት ላይ ባህር አልባ የሆነች ሀገር፣ በዚህ ደግሞ ህዝብ ቁጥሯ 120 ሚሊዮን የሆነ ሀገር ኢትዮጵያ ብቻ ነች።
በዛ መንገድ መቀጠል አትችልም ነው ያለ ባህር በር።
አንችልም። ከዚህ በፊት ቀጥለን አዎ፣ ብዙ ሰዎች አሁን ለምሳሌ ከዚህ በፊት እንደዚህ ሆነን፣ እንደዚህ ሆነን፣ እንደዚህ ሆነን ነበረ፣ በ double digit ኢኮኖሚያችን አድጎ ነበር፣ እንደዚህ አድርገን ነበር፣ ቀጥለን ነበር፣ ለ30 ዓመታት function አድርገናል፣ ጥሩ እንደዚህ ሆነናል፣ ኢኮኖሚያችን እንደዚህ ሆኖ ነበር።
ፍላጎታችንም እያደገ ስለሚሄድ።
ምናምን ትላንትና መቀጠል መቻል ነገ መቀጠል ለመቻላችን ዋስትና ሊሆን አይችልም። ስለዚህ እንደ ሀገር ያለ ባህር በር መቀጠል አንችልም። ስለዚህ የኢትዮጵያ ሉዓላዊነት ሙሉ የሚያደርገው አንደኛው ነገር ወደ ዓለም አቀፍ ሀብታችን የምንወጣበት መውጫ በር እንፈልጋለን። ይህንን ደግሞ በጦርነት ማሳካት ፍላጎት የለንም። በተደጋጋሚ የኢትዮጵያ መንግስት ሲለው እንደነበረው በጦርነት አናሳካው።
አዎ፣ እንደውም በባህር በር ስምምነቱ ላይ ጥሩ ድርድር እና ጥሩ ዲፕሎማሲ የተሰራ አይነት ነገር ነው እያየን ያለ ነው። ያው ተቃውሞ ከሶማሊያ ጎን ቢነሳም፣ ከሶማሊያ ተቃውሞ ቢነሳም ግብጽም ያው ሌላ ፍላጎት እንዳላት ይታወቃል። ትልቁ ነገር የባህር በሩ አይደለም። ነገር ግን በዚህ ሂደት ውስጥ ዲፕሎማሲያዊ ስኬቶች መጥተዋል ብዬ አስባለሁኝ። ለምንድን ነው ታዲያ አፈወርቅ፣ አሁን በዙሪያችን ያሉ ጎረቤት ሀገሮቻችን የኛ የባህር በር ማግኘት ያሳሰባቸው ወይም ስጋት ላይ የጣላቸው ለምንድን ነው ብለህ ታስባለህ?
እኛ ጎረቤቶቻችን እንዴት እናያለን? ጎረቤቶቻችን እኛን እንዴት ያያሉ? እኛ በጎረቤቶቻችን ምን እናተርፋለን? ጎረቤቶቻችን በእኛ ምን ያተርፋሉ? የሚለው ማየት በቂ ነው ይህንን ለመረዳት። ኢትዮጵያ እንደ ሀገር በጎረቤቶቿ ሰላም ብቻ ማትረፍ የምትችል ሀገር ነች። ጎረቤቶቿ ሰላም ካልሆኑ ኢትዮጵያ አታተርፍም።
ስለዚህ አንዱ ሰላም ለአንዱ ይጠቅማል ነው።
አዎ፣ ማለት ኢትዮጵያ already የኢትዮጵያ ፖሊሲ፣ በጎረቤቶቿ ላይ ያላት ፖሊሲ፣ በተለይ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጊዜ ወዲህ የኢትዮጵያ እየተከተለች ያለችው ፖሊሲ አንድና አንድ ጎረቤቶቻችን ሰላም ካልሆኑ እኛ የምንፈልገውን ብልጽግና፣ የምንፈልገውን ኢኮኖሚያዊ ተጠቃሚነት፣ የምንፈልገውን political stability ማምጣት አንችልም። ለምንድን ነው ይሄንን የምንለው? ጎረቤቶቻችን ውስጥ ያለ ሰላም እጦት፣ ለምሳሌ ከጎረቤቶቻችን ጋር ብዙ ድንበር ብቻ አይደለም የምንጋራው፣ እኛ ከሁሉም ጎረቤቶቻችን ጋር ህዝብና ማንነቶችን እንጋራለን፣ ሃይማኖቶችን እንጋራለን። ለምሳሌ ከሶማሊያ ጋር ሰፊ ድንበር አለን። ይህ ድንበር እንደምንጋራ ከዛ ደግሞ ከፍተኛ ቁጥር ያለው ህዝብ እንጋራለን። ተመሳሳይ ቋንቋ የሚናገር፣ ተመሳሳይ ባህል ያለው፣ ተመሳሳይ ይሄ ብዙ ነገሮችን የተዛመደ ማህበረሰብ ከሶማሊያ ጋር እንጋራለን። ከጅቡቲ ጋር እንጋራለን። ድንበር ብቻ አይደለም። ጅቡቲ ውስጥ የሚኖሩ ህዝብ ኢትዮጵያ ውስጥ የሚኖር ህዝብ አለ። አፋር እዚህ አለ፣ እዛም አለ። ሶማሌ ጅቡቲ ውስጥ አለ፣ እዚህም አለ። ከኤርትራም ጋር ተመሳሳይ ነው። ስለዚህ እነዛ ሀገሮች ሰላማቸውን ባጡ ሰዓት ላይ ያ የነሱ ሰላም እጦት ወደ እኛ diffuse የማድረግ እድሉ ከፍተኛ ነው።
ከፍተኛ ነው።
ስለዚህ እኛ ምንድነው የምንፈልገው? በእነሱ የነሱ ሰላም መሆን ለእኛ ሰላም፣ ለእኛ የምንፈልገው ኢኮኖሚያዊ መዳረሻ፣ ለምንፈልግበት ፖለቲካ መዳረሻ ግባችን የእነሱ ሰላም መሆን ነው። እነሱስ? እነሱ ደግሞ በተቃራኒው ነው። እኛን የነሱ ኢኮኖሚያዊ እስረኛ የሚያደርግ፣ የእኛን ችግር capitalize የሚያደርግ ፖሊሲ ነው የሚከተሉት። ለዚህ መገለጫ እንደ ምክንያት አድርጌ የምጠቅሰው፣ ይሄ እንደ ግል አቋሚ አድርጌ የምወስደው ምንድን ነው፣ እኛ እንደ ሀገር more stable በሆን ቁጥር፣ አሁን በብዙ የኬንያ ፖለቲከኞች ሲራመድ የሚስተዋል አንድ እንትን አለ። ኢትዮጵያ ውስጥ ያለው የኦሮሞ sentiment ያለው መንግስት ነው።
ስለዚህ ኦሮሞ empowered እየሆነ ነው ኢትዮጵያ ውስጥ። ስለዚህ more ኦሮሞ empowered በሆነ ቁጥር ኬንያ ውስጥ ያሉ ኦሮሞዎች የሚያነሱት የማንነትና ሌሎች ተያያዥ የሆኑ ጥያቄዎች ስለሚኖሩ ኢትዮጵያ ውስጥ ያለው ኦሮሞ empower መሆን ኬንያን ያሳስባታል ማለት ነው። እንደ ኬንያ ፖለቲከኞች ገለጻ ነው ይሄንን የማቀርበው። ሶማሊያ ውስጥ completely ለ30 ዓመታት completely unstable የሆነ ሶማሊ nation አለ። ኢትዮጵያ አሁን ለምሳሌ የባህር በር ጥያቄዋ በሶማሌላንድ በኩል የምታገኝ ከሆነ ለዚህ ቀጠና፣ ለኢትዮጵያ ሶማሌ ክልል ከፍተኛ የሆነ የፖለቲካና የኢኮኖሚ መነቃቃት ያመጣል። ይሄ የፖለቲካና የኢኮኖሚ መነቃቃት በሞቃዲሾ መንግስት የተማረሩ የሶማሊያ ግዛቶችን ወደዚህ ሊስባቸው ይችላል። ስለዚህ ይሄ ለሞቃዲሾ መንግስት ራስ ምታት ነው። የኢትዮጵያ ሶማሌዎች በኢትዮጵያ መንግስት በኢትዮጵያ territory ውስጥ benefited ሆነው፣ represented ሆነው፣ empowered ሆነው መኖራቸው የሞቃዲሾ መንግስትን ያሳስበዋል። ስለዚህ የሞቃዲሾ መንግስት existence በተዳከመች marginalized የሆኑ ሶማሌዎች የሚኖሩባት ኢትዮጵያ ነው የሚፈልገው። ስለዚህ ሁለት አይነት ሶማሌዎች ሊኖሩ ይችላሉ ኢትዮጵያ ውስጥ። ሁለት አይነት ኦሮሞዎች ሊኖሩ ይችላሉ ኢትዮጵያ ውስጥ። ሁለት አይነት ትግሬዎች ሊኖሩ ይችላሉ ኢትዮጵያ ውስጥ። አንደኛው marginalized የተደረጉ፣ like በኢህአዴግ ጊዜ marginalized ነው፣ politically marginalized የሆኑ ሶማሌዎች ነበሩ ለምሳሌ። አሁን በብልጽግና ጊዜ እነዚህ marginalized የነበሩ ሶማሌዎች they became empowered።
እንደ አጋር ድርጅት ነበር የሚታዩት።
እንደ አጋር ድርጅት ነው። አሁን already የብልጽግና ባለቤት ናቸው። በብልጽግና ውስጥ እስከ ምክትል ፕሬዚደንት የደረሱ፣ እስከ ምክትል ጠቅላይ ሚኒስትር የደረሱ ሶማሌዎች መምጣት ጀመሩ። ስለዚህ ኢትዮጵያ ውስጥ ወይ marginalized የሆኑ ሶማሌዎች ነበሩ በኢህአዴግ ጊዜ የነበረው። አሁን ደግሞ empowered የሆኑ ሶማሌዎች አሉ። Politically empowered መሆን ጀምረዋል።
ሁሉን ነገር share እያደረጉ ነው ማለት ነው ከማዕከላዊ ከአጋርነት ወደ አባልነት።
ከማዕከላዊ መንግስት ጋር። ስለዚህ በዚህ ሀገር ላይ ምን እያመጡ ይመጣሉ? Sense of belongingness ወይም ደግሞ በሀገሪቷ ላይ sense of ownership ይኖራቸዋል። ይሄ ሀገር የኔም ሀገር ነው።
የባለቤትነት ስሜት ሲኖር ደግሞ ለጠላት ብዙም ክፍተት አትመች።
እዚህ ኢትዮጵያ ውስጥ ሶማሌዎች በኢትዮጵያ ላይ የባለቤትነት ስሜት፣ sense of ownership ወይም ደግሞ sense of belongingness በሚኖራቸው ጊዜ ሞቃዲሾ ውስጥ ያሉ ሶማሌዎች ማሰብ ይጀምራሉ። እኛ እንደ ሀገር ሶማሌ ብለን በፈጠርነው ሀገር ውስጥ ያለን political empowerment ኢትዮጵያ ውስጥ ካሉ ሶማሌዎች
የተሻለ ከሆነ
የተሻለ ከሆነ ወደዚህ መሳብ ይጀምራሉ ማለት ነው። ስለዚህ አብዛኛው በዙሪያችን ያሉ ሀገራት calculate የሚያደርጉት በዚህ መንገድ ነው። ኢትዮጵያ politically, economically እየተጠናከረች በመጣች ቁጥር በእነሱ ህልውናቸው ወይም ደግሞ existence ኣቸው የሚያበቃ የሚመስላቸው ሀገራት ናቸው አብዛኞቹ። ወይም ደግሞ ሀገራት ማለቱን ትተን መንግስታት ናቸው። እነዚህ ዙሪያ ላይ ያሉ መንግስታት በኢትዮጵያ political existence፣ የኢትዮጵያ economical existence እየተጠናከረ በመጣ ቁጥር እናጣለን ብሎ የሚያስቡ መንግስታት ናቸው።
የራሳችንን ጥቅም እናጣለን
ስለዚህ እነዚህ መንግስታት ምንድን ነው የሚያስቡት? በኢትዮጵያ መዳከም ውስጥ፣ በኢትዮጵያ መከፋፈል ውስጥ፣ በኢትዮጵያ weakness ውስጥ ማትረፍ የሚችሉ ናቸው።
እንደው እዚህ ጋር ማንሳት ካልቀረ አፈወርቅ፣ ብዙ ጊዜ እንግዲህ በእጅ አዙር ሀገር ውስጥ ያሉ ታጣቂዎችን ማገዝ፣ ማስታጠቅ፣ መሳሪያ፣ ምግብ፣ የሚፈልጉትን ቁሳቁስ ማቅረብ ላይ የተጠመዱ ብዙ ጎረቤቶች አሉን። አሁን ስታነሳ ቅድም ላይ ለእንደዚህ አይነት ነገር ያው በእርግጥ ምልክቶች አሉ። የበለጠ ታጣቂዎችን፣ ሀገር ውስጥ ያሉ ታጣቂዎችን ማስታጠቅ ላይ ትልቅ ጫና ይዞብን ይመጣል ብለህ ታስባለህ?
ማለት ይዞብን ይመጣል ተብሎ የሚጠበቅ ነገር አይደለም። It's happening already for decades ብቻ ሳይሆን for centuries።
አዎ ያለው ነው። ግን አሁን በዚህ ደረጃ ውስጥ ላይ መከፋፈሎች አሉ። ብዙ ኢኮኖሚያዊ፣ ማህበራዊ ጥያቄዎች፣ ፖለቲካዊ ጥያቄዎች ይነሳሉ በየቦታው። ሁሉም እንደዚህ አይነት ፍላጎት ይዞ የተነሱ ታጣቂ ኃይሎች ኢትዮጵያ ውስጥ ይንቀሳቀሳሉ እና እነዚህን እንደ መሳሪያ ይጠቀማሉ ብዬ ስላሰብኩ ነው የጠየቅኩክ። እንደዚህ አይነት ስጋት አሁን ይሄ የባህር በሩ ስምምነትና ይዞት የመጣው ቀውስ ወይም ደግሞ ውጥረት ሀገር ውስጥ ያለውን ታጣቂ እስከምን ድረስ ሊያግዘው ይችላል ብለህ ታስባለህ?
ማለት ሀገር ውስጥ ያለው ታጣቂ ራሱን መጠየቅ መጀመሪያ ያለበት ይመስለኛል። ምንድን ነው የምፈልገው?
በማን በኩል ነው ይሄንን ላገኝ የምችለው? በቂ ምሳሌ ኤርትራ በኢህአዴግ ስልጣን ላይ በነበረበት ጊዜ ኤርትራ ስትከተለው የነበረው ፖሊሲ ማየት በቂ ነው። ኤርትራ ውስጥ ያልነበረ አማጺ ኃይል አልነበረም። ኦሮሞን ሕዝብ ነፃ አወጣለሁ ብሎ የሚታገል ኦነግ፣ የአማራ ሕዝብን ነፃ አወጣለሁ የሚባል አርበኞች ግንባር፣ ኢትዮጵያ ውስጥ አህዳዊ ስርዓት ፈጥራለሁ የሚል ግንቦት ሰባት፣ ከህወሓት ትግራይ ነፃ አወጣለሁ የሚል የትግራይ ነፃነት ኃይሎች ምናምን የሚባል ብዙ ድርጅቶች ነበሩ። እነዚህ ሁሉ ድርጅቶችን በአንድ ጣራ ስር ማሳደር እኮ አይቻልም።
ሁሉም የየራሱ ፍላጎት አለው።
እርስ በርሱ የሚጋጭ ነው፣ conflicting የሆነ ማለት ነው። እነዚህን ሁሉ በአንድ ቦታ ዋናው ዓላማው እነዚህ ሰዎች፣ እነዚህ ድርጅቶች የሚፈልጉትን ማሳካት አይደለም። No one knows more than Eritrean government። ይሄ እነዚህ እዛ የተሰበሰቡ ኃይሎች መንግስት አሸንፈው የስልጣን ባለቤት እንደማይሆኑ የኤርትራ መንግስት በላይ የሚያውቅ እኮ የለም።
ግን በእነሱ ላይ የኤርትራ መንግስት ፍላጎቱን ለማሳካት
የኤርትራ መንግስት ዋናው ነገር ምንድን ነው? የኤርትራ መንግስት ዓላማ እነዚህን ተጠቅሞ ኢትዮጵያን ማተራመስ ይችላል። ምክንያቱም ፍላጎቱ ማተራመስ ነው። ፍላጎቱ ሰላም መንሳት ነው።
ስለዚህ መሳሪያ ሆኖ ነው የሚያገለግሉት ነው።
በቃ just እንትን ናቸው፣ tools ናቸው። ምንድነው የመጥረቢያው እጀታ ናቸው እነዚህ። ምንም ሌላ ሊሆኑ የሚችሉት ነገር የለም። አንዳንዴ አንድ ፕሮፌሰር ምንዳር ያለው ንጉስ የሚባሉ ሰውዬ ነበሩ ካልተሳሳትኩና ጥሩ definition ይሰጣሉ። አሁን በምን አይነት ሁኔታ እንዳሉ አላውቅም፣ ግን ለተወሰነ ጊዜ ላይ ብቻ የአዲስ አበባ ዩኒቨርሲቲ መምህር ነበሩ። ብዙ detail ኣቸው ማለት ስለማልችል የአዲስ አበባ ዩኒቨርሲቲ መምህር ነበሩ። ከአዲስ አበባ ዩኒቨርሲቲ የተወሰኑ ምሁራን ሲባረሩ አብረው የተባረሩ ሰው ናቸው እና አሁን I think ወደ ጎጃም አካባቢ እንደዚህ ግብርና ላይ ተሰማርተው የሚኖሩ ይመስለኛል እንደሰማሁት ከሆነ። እና የተወሰኑ መጽሐፎች አላቸው፣ Borrowing Freedom ምናምን የሚባሉ የተለያዩ። እና አንድ ባንዳን define ያደረጉበት መንገድ አለ። ምን ይላሉ? ባንዳ ማለት ይላሉ ትልቅ ሆድና ትንሽ ጭንቅላት ያለው ማለት ነው ይላሉ። የዛች ትንሽዬ ጭንቅላት ትልቁ ሀሳቧ ሲሉ የዛች ጭንቅላት ትልቁ ሀሳቧ ያንን ትልቅ ሆድ መሙላት ነው። ከዛ የዘለለ ሀሳብ ሊኖራት አይችልም። እና ኢትዮጵያ ውስጥ ያሉ ታጣቂ ኃይሎች ዛሬ ለኢትዮጵያ ቀጠናዊ ጥቅሟን ለማስጠበቅ የገባችበትን ግብግብ በተለያየ መንገድ ለመጠቀም ሲሞክሩ ሳይ የእሳቸው የባንዳነት definition ነው የሚታየኝ።
ኧረ ስለ ባንድነት ማንሳት ካልቀረ በኋላ ላይ እንመጣበታለን ብዬ ነበር። የእሳቸውን ከጠቀስ ከአንድ ላይ እንድታብራራልኝ። በየዘመናቱ ባንዳዎች እዚህ ሀገር ላይ ብዙ ሚና ተጫውተዋል። ከአድዋ ጊዜ ጀምሮ አንዳንድ ታሪኮችን የምንሰማው ያየናቸውን ቪዲዮዎች አሉና እንደዛም ሆኖ ኢትዮጵያ አሸንፋ እዚህ ደርሳለች እንደ ሀገር ቆማ። አሁን የተፈለፈለው ባንዳ ከበፊቶቹ የሚለይ ይመስለኛል ሳስበው። አሁን ላይ ለምሳሌ ዓላማውን የሳተ ባንድነት ያለ ይመስለኛል። የሚመጣው ጠላት እንደ ሀገር ነው ሊያጠቃህ የሚመጣው፣ በሰፈር ወይም በወንዝ ምናምን አይደለም። ያው እኛ ሀገር ያለው ቅድም እንዳነሳ ነው ሁሉም በየሰፈሩ የራሱን ጥያቄ አንስቶ ትጥቅ አንግቦ እየተንቀሳቀሰ ነው ያለው። ያንን ጥያቄ ይመልሳል ወይ? ለምሳሌ የሚመጣው ጠላት አሁን ባንዳ ሆኖ ለሚያገለግለው፣ በተለይ አሁን በግልጽ እያየን ነው ከግብጽ ጎን ነኝ የሚሉ public figure የሆኑ ሰዎች ሁላ ወጥተው የሚናገሩበት ወቅት ላይ ደርሰናል። ይሄ መንጋውን ተወውና እና የመንጋው አረዳድ ምናልባት የወረደ ነው ብዬ አስባለሁ። ከሚያወሯቸው ከሚቀሰቅሷቸው ሰዎች ሀሳብ የመነጨ ነው እና ሀገራችን ውስጥ ታጥቀው ከሚንቀሳቀሱና ከሚደግፏቸው ሰዎች ጋር ተያይዞ ከግብጽ ጎን ነኝ ወይም ደግሞ ከሶማሊያ ጎን ነኝ የሚሉ ሰዎች ሶማሊያ ወይ ግብጽ ይጠቅሟቸዋል ወይ? ለእነሱ የሚፈይዱት ፋይዳ ምንድን ነው?
ዋናው ነገር ምንድን ነው? እነዚህ ሰዎች ምንድን ነው የሚፈልጉት? ጥያቄያቸው already ማሰብ ያለባቸው ማለት አንድ ሰው ከሆነ ጋር ህብረት አድርጎ ወደምፈልገው እነዚህ ለእኔ አሁን ለምሳሌ የእነዚህ ሰዎች አንድ ሰው ወደ አምቦ ለመሄድ የፈለገ ሰው የአሰላን ቲኬት መቁረጥ የለበትም። ወደ አሰላ መሄድ መኪና መሳፈር የለበትም። እነዚህ ሰዎች ወደ አምቦ ነው መሄድ የምንፈልገው እያሉ የአሰላ መኪና ላይ የተሳፈሩ ሰዎች ናቸው።
አይደርሱም፣ ወደዛ አይደርሱም። ስለዚህ ፍላጎታቸው የዲሞክራሲ የምናምን የነፃነት የምናምን ጥያቄ ከሆነ በዛ መንገድ አይደለም ሊያገኙት የሚችሉት፣ ያውቁታል። ግን ትልቁ ችግር ቅድም ካልነው definition ጋር ነው። በቃ የፕሮፌሰሩ ድምዳሜ የዛች ትንሽዬ ጭንቅላት ትልቁ ሀሳቧ ያንን ትልቅ ሆድ መሙላት ነው። በቃ አለቀ።
አዎ፣ እንደውም አንድ ሚዲያ ላይ እንደሰማሁት ቅዱስ ጦርነት ነው ለእኛ የሚል ኃይል ተፈጥሯል። ለምሳሌ ሶማሊያ ኢትዮጵያ ላይ ጦርነት ብትከፍት ወይ ግብጽ ብትከፍት ለእኛ ቅዱስ ጦርነት ነው፣ አሸናፊ ያደርገናል ብሎ የሚያስብ አካል አለ። ለምሳሌ ሁለቱ
አንዳንዴ በጣም የሚያስቀኝ በኢትዮጵያ ታሪክ ውስጥ በአጭር ጊዜ ባለፉት 30 ዓመታት የኢህአዴግ ጉዞ ውስጥ አሁን ለምሳሌ ሁለት ጊዜ ባንዳዎችን አይቻለሁ ብዬ አምናለሁ። አንደኛው በሶማሌ ውስጥ Islamic Court የሚባል ስልጣን ላይ በወጣበት ጊዜ ያ ስልጣን ላይ የወጣው አካል ኢትዮጵያ ላይ ጂሃድ ሳያውጅ ኢትዮጵያ ፓርላማ ውስጥ ቁጭ ብሎ ሶማሊያን defend ያደርጉ ነበር። የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ መግባት የለበትም የሚሉ ኃይሎች ነበሩ። ኢትዮጵያ ላይ ጦርነት ታውጆ እያለ ማለት ነው።
አዎ፣ ብዙዎቹ የሶማሊያ ክልል ውስጥ የኢትዮጵያ መከላከያ ሰራዊት መግባቱ ጥቅሙ ምንድን ነው የሚሉ ውዝግቦች ነበሩ በጊዜው።
ምክንያቱም ጦርነት ሲታወጅ እነሱም የሚያስቡት ቅድም ባልነው definition ነው፣ ሉዓላዊነት ዳር ድንበር ነው። ስለዚህ በዳር ድንበራችን ውስጥ እስካልመጡና እስካልወረሩን ድረስ ሞቃዲሾ ላይ ቁጭ ብሎ ጦርነት ካወጁብን ለምን ሞቃዲሾ ድረስ እንሄዳለን?
መሄዱ ለምን አስፈለገ?
እዚሁ ቁጭ ብለን ለምን አንጠበቃቸውም ይላል። ይሄ በራሱ ባንዳነት ነው፣ ከሃዲነት ነው። ምክንያቱም by nature በጥልቀት መግባት ባያስፈልገኝ የጂሃድ ጦርነት ማለት ሃይማኖታዊ ጦርነት ነው ያወጀው። ሃይማኖታዊ ጦርነት ማለት እዛ ሀገር ያለው የሃይማኖቱ ተከታይ እዚህ ሀገር ካለው ሃይማኖታዊ ተከታዩ ጋር ተናቦ ጦርነት ማካሄድ ይችላል።
ጉዳዩ የሃይማኖት ጦርነት ስለሆነ ማለት ነው።
ምክንያቱም የጂሃድ ጦርነት መንፈሳዊ ጦርነት ነው። Just የድንበር ወይም ደግሞ የፖለቲካ ጦርነት አይደለም የታወጀው። ያ already ያን አቋም አራመዱ መጣን። ህዳሴ ግድብ ሲወጣ የመሰረት ድንጋይ ሲጣል አብዛኞቹ የኢትዮጵያ የፖለቲካ ኃይሎች፣ በውጭ ሀገር የነበሩ የፖለቲካ ኃይሎች ይሄ የምቀኝነት ፕሮጀክት ነው ነው ያሉት።
አብዛኛው ተቃውሞ ኢትዮጵያ ላይ ብዙ ጊዜ ከውስጥ ነው የሚነሳው።
አዎ፣ ይሄ የምቀኝነት ፖለቲካ ነው፣ የምቀኝነት ፕሮጀክት ነው። የግብፅን የውሃ ፍላጎት ለመጉዳት ተብሎ
ይሄ ማለት የግብፅን አቋም ማንጸባረቅ፣ እኩል ማንጸባረቅ ማለት ነው። ግብፃዊ ሳትሆን
ምክንያቱም በሶማሌ case ላይ የኢትዮጵያ ሉዓላዊነት በላይ ለሶማሌ ሉዓላዊነት ተቆረቆሩ። እዚህ ጋርም ደግሞ ሲመጣ ደግሞ ግድቡ ላይ ሲመጣ ከኢትዮጵያ ሉዓላዊነት በላይ ለግብፅ የውሃ ድርሻ ተቆረቆሩ። አሁንም ተመሳሳይ ነገር ነው እያደረጉ ያሉት። እነዛ ሰዎች ምን አይነት እንትን ባህሪ ያላቸው መሰለሽ? በማንኛውም ጊዜ ህዳሴ ግድብ የግብፅን ጥቅም ለመጉዳት የምቀኝነት ፕሮጀክት ምናምን ምናምን አሉ አይደል? ከዛ በህዳሴው ግድብ ላይ የተወሰነ መዘግየትና የተወሰኑ ችግሮች መከሰት ሲጀምሩ ደግሞ እነሱ ከፊት ቀድመው በህዳሴው ፕሮጀክት ላይ የተፈጠሩ ክፍተቶችን ለፖለቲካ ዓላማ ግብዓት ተጠቅሞ በቃ እንዴት የህዳሴው ግድብ እንደዚህ እንዴት ይደረጋል? የምቀኝነት ፕሮጀክት ነው ካልሽ መንጓተቱ ለዛውም ጥሩ ነው፣ መጓተቱ ጥሩ ነው።
መቆርቆርም አያስፈልግም።
በቃ እግዚአብሔሩም እንደው እንትን ብሏል ተባብሯል ብለሽ ነው ልታስብ የሚገባው። ግን ትልቁ ችግር ምንድን ነው? የሚፈልጉት ማሳካት የሚፈልጉት ምንም ነገር የለም። ማሳካት የሚፈልጉት በግለሰብ ላይ የተንጠለጠለ ፍላጎት ስለሆነ ነው እንጂ በራሳቸው መቆም የማይችሉ ሰዎች ዛሬ ከግብፅ ጎን ቆማለሁ፣ ከሶማሊያ ጎን ቆማለሁ፣ ከከሌ ጎን ቆማለሁ ይላል። በራሱ መቆም አይችልም። በራሱ
አዎ፣ አንድም ይሄንን ነገር የሚያመጣው ይመስለኛል በራሳቸው ብዙ መንግስትን ታግለዋል። መንግስትን እናሸንፋለን ባሉበት ልክ አልተጓዙም እና ምናልባት ተለጥፈን እናሸንፋለን ከሚል ሀሳብ የተነሳ ይመስለኛል። ጠላት ግን ያው ሲመጣ ኢትዮጵያዊ መሆንህን ነው የሚያውቀው። እኛ ጋር ብዙ አይነት ችግሮች ቢኖሩም ብዙ ጥያቄዎች ቢኖሩም
ቅድም ስጀምር እንዳልኩት ነው፣ የግብፅ መንግስት ፍላጎት እና የኢትዮጵያ መንግስት ተቃዋሚ ነን የሚሉ የታጠቁ ኃይሎች ፍላጎት ጎን ለጎን አድርጎ ማየት በቂ ነው። የግብፅ መንግስት ፍላጎት በባለፈው ፕሮግራም ስናነሳው የነበረው አንደኛው ነገር የግብፅ መንግስት ፍላጎት ምንም አይነት የኢነርጂ ፍላጎት የሌለው የጥይት ፍላጎት ብቻ ያለው መንግስት ነው ኢትዮጵያ ውስጥ ነው የሚፈልገው። በቃ ምክንያቱም የኢነርጂ ፍላጎት እስካለው ድረስ ወዴት እንደሚሄድ ይታወቃል።
Hydro power ነው ኢትዮጵያ ሊኖራት የሚችለው። ወደ ውሃ ወንዞቿ ነው የምትሄደው። ስለዚህ ወደ ወንዞቿ እንድትሄድ አይፈለግም። ስለዚህ ማንኛውም በጣም ይሄ በቃ ምንም እንደው ምንም አቋም የሌለው መንግስት እንኳን ኢትዮጵያ ውስጥ ቢፈጠር የ energy ፍላጎት አለው።
አዎ፣ በተለይ አሁን እንደውም የህዳሴው ግድብ ሙሌትን ተከትሎ ነው ግብጽ አምባጓሮ ስትፈጥር የነበረው። ወዲያው ጦር ማስፈር፣ የጦር አውሮፕላኖች ሶማሊያ ሲያርፉ፣ መሳሪያ ሲያራግፉ፣ ወታደር ሲያወርዱ ከዚህ በፊት እኛም በዜና አይተናል። አብዛኛው የኢትዮጵያ ሕዝብም በዜና ላይ ተመልክቶታል። እና ይዞት የመጣውም የታላቁ የህዳሴ ግድብ ነው እና በሽታው እሱ ነው እያልከኝ ነው።
በቃ already ትልቁ ችግር እኛ ሀገር ውስጥም ከሀገር ውጭም ያሉ መቧደኖች አላማቸው target ኣቸው የጋራ ጠላት የጋራ ጠላት ላይ ነው እንጂ የሚተባበሩት የጋራ አላማ ግን የላቸው።
መፍጠር ነው።
ለምሳሌ በግልጽ መነጋገር የሚያቻለው የትግራይ ጦርነትን አንስተን ማንሳት እንችላለን። የትግራይ ጦርነት ላይ አሁን ለምሳሌ የኢትዮጵያ መንግስት ትግራይ ውስጥ ባሉ የፖለቲካ ኃይሎች ላይ የህግ ተጠያቂነት አለኝ በሚል
ህግ የማስከበር ዘመቻ ከፍቷል።
በሚል already ህግ ማስከበር አለብኝ፣ እዛ ያመፀ የኢትዮጵያ መከላከያ ሰራዊትን ያጠቃ የወጋ ቡድን አለ ብሎ የህግ ተፈጻሚነትን ህግ ለማስፈጸም በሚል ወደ ጦርነት ገብቷል። ከዛ በኋላ በተለያየ ምክንያት በሚሳኤልም በምናምንም የጥሪ ካርድ እየተላከላቸውም ቢሆን የኤርትራ ኃይሎችም መጥተዋል። በአንዳንድ እዚህ ጋር መጥራት ያለበት በአንዳንድ ኃይሎች እንደሚባለው አይደለም። በኢትዮጵያ መንግስት ግብዣ አይደለም የኤርትራ መንግስት የገባው፣ በህወሓት የሚሳኤል ግብዣ ነው የኤርትራ መንግስት ወደ ጦርነት ውስጥ የመጣው።
አስመራ ላይ ሲተኮሱ የነበሩ
አስመራ ላይ ሲተኮሱ የነበረው እና አሜሪካኖቹ ራሱ ሲያወግዙት የነበረ ምናምን ስለነበር፣ ግን የኤርትራ መንግስት ወደ ጦርነቱ የመጣው የኢትዮጵያ መንግስትን ዓላማ ደግፎ አይደለም።
የቆየ በቀል
የበቀል ሂሳብም ማወራረድም አለበት። የአማራ ኃይሎች የሚባሉት እነ ፋኖ ደግሞ ወደዚህ ጦርነት የመጡት ደግሞ የመሬት ይገባኛል ጥያቄያቸውን ይዘው ነው።
ከይዞታ ጋር ተያይዞ።
ይሄ ቡድን የተሰባሰበው በጋራ ጠላት ብሎ ባስቀመጡት ኃይል ዙሪያ ቢሆንም የጋራ ዓላማ ግን አልነበራቸውም።
አልነበረውም።
አሁን ሶማሊያና ኤርትራ ከግብፅ ጋር ያበሩት የጋራ ዓላማ አይደለም የሚያስተባብራቸው። ምክንያቱም ቅድም እንዳልነው አሁን ለምሳሌ የኢትዮጵያ መንግስት የህግ ማስፈጸም ስራዬን ከሞላ ጎደል አገባድጃለሁ፣ ተኩሱ ለማቆም በሚያስችል ደረጃ ስምምነት ላይ ደርሻለሁ፣ ከትግራይ ህዝብ ጋር ጸብ የለኝም ብሎ ጦርነቱን ሲያቆም የኤርትራ መንግስት ኩርፊያ ይጀምራል እዛ ጋር። ነገ የሶማሊያ እንደ ሀገር ያላትን concern አይ እኔ በቃ ከዚህ በኋላ የኢትዮጵያ መንግስት ለእኔ ስጋቴ አይደለም
ካለች ያው ከግብጽ ጋር ያለው ነገር ይቆማል ማለት ነው።
ካለች ግብጽ የምትለው ምንድን ነው? አይ አንቺ ስጋትሽን አስወግደሻል፣ እኔ ግን ስጋቴን አላስወገድኩም።
እኔ ግን አልጨረስኩም ነው።
ስለዚህ ግብፅ እዛ መቆየት የምትችልበትን ሁኔታ ትፈጥራለች። ስለዚህ መታየት ያለበት እዚህ ሀገር ላይ በሀገራችንም ሆነ በቀጠናችን ውስጥ የሚፈጠሩ መቧደኖች የጋራ ጠላትን ለምሳሌ የተሞከረ የጋራ ዓላማን ወይም ደግሞ የ common destiny ን አስቦ የተካሄደ መተባበር፣ አሁን ለምሳሌ በጠቅላይ ሚኒስትር አብይ ከፕሬዚደንት ኢሳያስ እና ከፕሬዚደንት ሞሐመድ ፎርማጆ ጋር ፈጥረውት የነበረው የሶስትዮሽ ስምምነት የጋራ destiny ን ነበር target ያደረገው። የሆነ የ common destiny establish ያደረጉ፣ መዳረሻ አዘጋጁ፣ የጋራ ነገር ነገ እንደዚህ እንደዚህ አርግተን የጋራ ነገር መፍጠር እንችላለን የሚል እንደዚህ አይነት common የሆነ መዳረሻ ያለው ስምምነት መቧደን ቢሆን።
ምናልባት አፈወርቅ እዚህ ጋራ የመሐመድ ፎርማጆ መንግስት ከዶክተር አብይ ጋር እንዲሁም ከኢሳያስ አፈወርቂ ጋር ያደረጓቸው ስምምነቶች አሉ። መሐመድ ሼክ መሐመድ ከመጡ በኋላ የተቀየሩ ነገሮች አሉ ብለህ ታስባለህ? በተለይ ስምምነቱን ይቀይረዋል? የተቀመጠውን ሰነድ?
ብዙ ጊዜ እንደ ስምምነት የሚታዩ ነገሮች well documented ከሆኑ ማለት ምንም ጥያቄ የለም። Any country can pull out ማለት ከሶስትዮሽ ስምምነት ሊወጣ ይችላል። ስምምነቱ already አስገዳጅ የሆነ clause ወይም ደግሞ እንትኖች ከሌሉት፣ አስገዳጅ የሆነ እንትን ከሌለው በስተቀር ማለት ነው። ግን ዋናው ነገር ያ ስምምነት የሶማሊያ መንግስት የወጣው በዛ ስምምነት ተጎጂ የሚሆን የሶማሊያ interest አለ ወይ ነው። የሶማሊያ ፍላጎት በዛ ስምምነት ተጎጂ ያደርጋት ነበር ወይ? የኤርትራ ፍላጎት በዛ ስምምነት ተጎጂ ያደርጋል ወይ? ምንም በዛ እንትን ውስጥ እንደዛ አይነት ጎጂ ሊጎዳቸው የሚችል ነገር አልነበረውም። ሁሉንም በጋራ ሊጠቅም የሚችል ነው። ለምሳሌ ሁሉም በቀጠናው ላይ ከፍተኛ የሆነ የ port development እንትን አለ፣ ፕሮጀክቶች አላቸው። እነዛ ፕሮጀክቶቻቸው በሙሉ target ኣቸው ኢትዮጵያ ነች። ያለ ኢትዮጵያ ላሙ ወደብ፣ የኬንያው ላሙ ወደብ economically insignificant። ያለ ኢትዮጵያ የሶማሌም የሶማሌላንድም ወደቦች ጥቅም የላቸው። ጅቡቲ ያለ ኢትዮጵያ ወደብ ምንም ጥቅም የለውም። ኤርትራ ብንሄድ ላለፉት 30 ዓመታት ያየነው ነው። ወደቡ ምንም አይነት economical contribution significance የለውም። ሁሉም ወደቦቻቸውን የሚሰሩት target የሚያደርጉት የኢትዮጵያ market ነው። ስለዚህ በማንኛውም መንገድ ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት የሚቃኘው አንደኛው መሰረታዊ ነገር ማድረግ መነሳት ያለብን እኛ ሉዓላዊነታችን የተሟላ ለማድረግ ነው የምንፈልገው። ሉዓላዊነታችን በተሟላ defendable በሆነ ደረጃ ማስቀመጥ ነው። ከማንኛውም የሚቃጣ ወረራ በራሱ መከላከል በሚችል ደረጃ ማድረግ አለብን።
በሚችልበት ደረጃ ላይ
ይሄንን ማድረግ አንችልም አይደለም፣ አለማድረግ አንችልም።
አለማድረግ ነው ትልቁ ከባዱ ነገር።
አንችልም ማለት ዊ ካንት ኤግዚስት፣ በዚህ አይነት ሁኔታ መቀጠል አንችልም።
ቀደም ሲል እንዳነሳው ነው ነጥቡ። አሁን ያለንበት ደረጃ የግድ ይሄ ነገር ማድረግ አለብን፣ የባህር በር ማግኘት አለብን፣ ኢኮኖሚያችን ማሳደግ አለብን። እንደ ከዚህ በፊቱ አንቀጥልም ነው።
በቃ ማለት አንቀጥልም።
እንደው እዚህ ጋር አያይዤ አፈወርቅ፣ ኢትዮጵያ ከሶማሊላንድ ጋር ያደረገችው የባህር በር ስምምነት መግባቢያ ኢኮኖሚያዊና ፖለቲካዊ ጥቅሙ ምንድን ነው?
ቅድም እንዳነሳነው ነው፣ ማለት እንደ ሀገር ለጎረቤቶቻችን እድል ሰጥተናል። ብዙ ሰዎች እንደ እድል recognize አድርገው ሲናገሩ ብዙም አልሰማም፣ ግን እድል ነው የሰጠነው። እኛ የራሳችን economical assets አሉ። እነዚህን asset ኦቻችንን እናንተ ጋር ባለ economical asset ምንትን መደራረግ እንፈልጋለን የሚል እድል ሰጥተናል። ለብዙ፣ ለኬንያም፣ ለጅቡቲም፣ ለሶማሊያም፣ ለኤርትራም። ይሄን እንደ እድል ስንሰጣቸው አብዛኞቹ ሀገራት ያደረጉት ምንድን ነው? እኛ አንደኛው ይሄ የወደብ የማግኘት እንትናችን ቅድም እንዳልነው politically ሉዓላዊነታችን defendable ያደርጓል። Economically ደግሞ በአንድ ሀገር ላይ ጥገኛ የሆነ፣ ምክንያቱም ከፍተኛ ከአመታዊ የ foreign exchange ከሚያገኝበት አንድ ለምሳሌ ከ export sector ኣችን around 3 እና 4 ቢሊዮን ዶላር አካባቢ እናገኛለን። ግማሹን ወደብ ይወስድብናል እንላለን። ከምናገኘው ኤክስፖርት ገቢ ላይ ግማሹን ለወደብ ክራይ እንከፍላለን። ስለዚህ economically አብዛኛው እዚህ ሀገር ውስጥ የሚሸጡ ሽያጮች ላይ ከፍተኛ ድርሻ፣ የዋጋው ከፍተኛ ድርሻ የሚባለው የወደብ ክራይ ዋጋ ነው። በተለያየ port fee ከክራይ ጋር ተያይዞ የሚከፈል፣ ከ demurrage ጋር ተያይዞ የሚከፈል፣ ከብዙ ነገሮች ጋር ተያይዞ የሚከፈሉ ክፍያዎች ተደምረው ነው እዚህ ዋጋው ነው የሚመጡት። ኢትዮጵያ ላይ already ኢኮኖሚያችን already import base የሆነ ኢኮኖሚ ነው። ከፍተኛ import የሚያደርግ ኢኮኖሚ ነው። ወደ ከ20 ቢሊዮን ዶላር በላይ ይፈልጋል በየዓመቱ ላይ import። ይሄ ሁሉ ሸቀጥ ሲመጣ በተከራየነው ወደብ በሚከፈል ክራይ ነው።
አዎ፣ የኮንቴነር ክፍያ በጣም ከባድ እንደሆነ ከዚህ በፊት ብዙ ጊዜ ተደጋግሞ ይነሳል።
በብዙ ጊዜ፣ ምክንያቱም እያንዳንዱ demurrage cost ን ጨምሮ፣ port fee ን ጨምሮ፣ የ facility የምናምን የምናምን እያንዳንዱ administration ጠቅላላ ድምር ውጤት እኛ ጋር ይመጣል። ስለዚህ እያንዳንዱ ኪስ ውስጥ የሚገባው ገንዘብ፣ እያንዳንዱ ቤት ውስጥ የሚገባ ሸቀጥ ዋጋው የሚወሰነው በጅቡቲ ላይ ባለው የ port ዋጋ ነው። ጅቡቲ ውስጥ ባለ በምንከፍላቸው ዋጋዎች ነው። ስለዚህ እነዚህን ነገሮች ለመወጣት ያስችለናል። ሁለተኛው ነገር ለረጅም ጊዜ በኢትዮጵያ ፖለቲካ ውስጥ marginalized የሆነ፣ አሁን ለምሳሌ ከሶማሌላንድ ጋር የገባነው ስምምነት at the end of the day የሆነ ነገር ይዞ ይመጣል።
አሁን የጠቀስካቸውን ወጪዎች ሁሉ እየቀነሰም ቀስ በቀስ እያስቆመም ሊሄድ ይችላል።
ምክንያቱም
የእኛን ወጪ መቀነስ ነው ትልቁ የዶላር
ወጪያችንን ይቀንሳል። ሁለት ደግሞ በቀጠናው ላይ አሁን ለምሳሌ ሶማሊያ ክልል አለ፣ least developed የሆነ፣ በኢትዮጵያ ውስጥ ከፍተኛ የመልማት እምቅ አቅም ያለው፣ በኢትዮጵያ ውስጥ ከፍተኛ የቆዳ ስፋት ያለው ሶማሊያ የሚባል ክልል አለ። ይሄ ክልል ከዚህ ወደብ access ጋር ተያይዞ ከፍተኛ የሆነ የኢኮኖሚ መነቃቃት ያመጣል። ስለዚህ አንድ በኢትዮጵያዊነቱ የሚያምን፣ በኢትዮጵያዊነቱ proud የሆነ nation የሆነ ሶማሊያን መፍጠር፣ ምክንያቱም We call them የኢትዮጵያ አካል ናቸው እንላለን። በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ ኢኮኖሚ ውስጥ ግን well represented አይደሉም።
ቅድም ካነሳነው ጨምሮ ፖለቲካው ላይ።
አዎ። ስለዚህ እነዚህ ሰዎች አካባቢ ከፍተኛ የሆነ የኢኮኖሚ መነቃቃት ያመጣል። ኢትዮጵያን politically ሉዓላዊነቷን defendable ያደርገዋል። Defendable፣ ምክንያቱም ማንም ሰው መረዳት ያለበት defend የማይደረግ ሉዓላዊነት የለም፣ እንደሌለ ነው የሚቆጠረው። በሌሎች ሀገራት ይሁንታና እንትን ላይ የተመሰረተ የተንጠለጠለ ሉዓላዊነት እንደሌለ ነው የሚቆጠረው።
ሉዓላዊነት ስትል፣ ይቅርታ፣ ብዙ ጊዜ እኛ ሉዓላዊነት ከዳር ድንበር ጋር ነው የምናያይዘው። ለምሳሌ ዳር ድንበራችን እንዳይደፈር እንደዚህ እንደዚህ እያልን ሁል ጊዜ ከመሬት መሬት ካለው ነገር ጋር ነው። የአየር ክልል ሉዓላዊነት ማለት እስከምን ድረስ ነው? ለእኛ አብዛኛው የኢትዮጵያ ሕዝብ በሚባል ደረጃ መሬት ላይ ያለውን ሉዓላዊነት ዳር ድንበር ጋር ያይዞ ነው የሚያየው። የአየር ክልሉ ሉዓላዊነት እስከምን ድረስ ነው ብለህ ነው የምታስበው?